በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 21 2016 የዕለተ ሰንበት የዕለቱ ምስባክ። እስመ ትቤ ለዓለም አሐንጽ ምሕረተ በሰማይ ጸንዐ ጽድቅከ ኪዳነ ተካየድኩ ምስለ ኅሩያንየ። እስመ ትቤ ለዓለም አሐንጽ ምሕረተ በሰማይ ጸንዐ ጽድቅከ ኪዳነ ተካየድኩ ምስለ ኅሩያንየ።
መዝሙር 88 ከቁጥር 2 ላይ እስመ ትቤ ለዓለም አሐንጽ ምሕረተ በሰማይ ጸንዐ ጽድቅከ ኪዳነ ተካየድኩ ምስለ ኅሩያንየ ይላል። ነቢየ እግዚአብሔር ልበ አምላክ ዳዊት እግዚአብሔር እንደ ልቤ ብሎ የመሰከረለት የተናገረው ቃል ነው። ቃሉ የእግዚአብሔር ቢሆንም ነቢዩ የተናገረው ነው። ምሕረትን ለዘላለም አጸናለሁኝ ብለሃልና ጽድቅህ በሰማይ ጸና። ምሕረትን ለዘላለም አጸናለሁ ብለሃልና ጽድቅህ በሰማይ ጸና። የሚገርም ነው። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥሁህ ጋር ቃል ኪዳኔን አደርጋለሁ። ለመሆኑ እግዚአብሔር ምሕረትን ለዘላለም አጸናለሁ ብለሃልና ጽድቅህ በሰማይ ጸና ይላልና ዳዊት ምሕረትን ለዘላለም አጸናለሁ ብሎ ቃል ኪዳንን የገባ፣ ቃል ኪዳንን ያደረገ ለማን ነው? መቼ ነው? የሚለውን እንደ እግዚአብሔር ፈቃድ እነጋገራለን። እግዚአብሔር አምላካችን ቃል ኪዳኑን ምሕረቱን ለዘላለም እንደሚያጸና፣ ይህም በሰማይ እውነት እንደሚሆን በብሉይ ኪዳን ለአባቶቻችን ለነ ኖህ፣ ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ ቃል ኪዳኑን አድርገዋል። በዘመነ ሐዲስ ደግሞ ለእመቤታችን ለቅድስት ድንግል ማርያም መልዕልተ ፍጡራን መትሕተ ፈጣሪ ለሆነችው ለቅዱሳን ሐዋርያት፣ ለቅዱሳን ሰማዕታት ቃል ኪዳኑን ገብቶላቸዋል። ቃል ኪዳኑን ሰጥቷቸዋል ማለት ነው። ለመሆኑ እስኪ የተወሰኑትን ለማየት እንሞክር። እግዚአብሔር ልጆች፣ ለኖህ ምን የሚል ቃል ኪዳን ገብቶለት ነበር? ወይም ምሕረትን ለዘላለም እንደሚያጸናለት ጽድቁም በሰማይ እውነት እንደሚሆን ለኖህ ምን የሚል ቃል ኪዳን ገብቶለት ነበር? ኦሪት ዘፍጥረት ምዕራፍ 6 ከቁጥር 1 ጀምረን ስናነብ የኖህን ታሪክ ወይም በኖህ ዘመን ስለሆነው ነገር እንመለከታለን። የእግዚአብሔር ልጅ፣ በኖህ ዘመን ሰዎች እየበዙና እየተባዙ በሄዱ ጊዜ ሴቶች ልጆች ተወለዱላቸው ይልና ከዛም አገቡ፣ ተጋቡ፣ ከዚህም አልፈው ኃጢአትን ማድረግ ጀመሩ ይላል። ኃጢአትን ማድረግ፣ ሕገ እግዚአብሔርን ተላለፉ፣ ሕገ እግዚአብሔርን ጣሱ። በዚህ ጊዜ እግዚአብሔር ደግሞ ሕገ እግዚአብሔርን ስለጣሱ፣ ሕገ እግዚአብሔርን ስላላከበሩ ሰውን በመፍጠሩ ተጸጸተ ይላል። ሰውን በመፍጠሩ ምን አለ? ተጸጸተ። ለምን? ሕጉን አላከበሩለትም። ለምን? በትእዛዙ በመንገዱ አልሄዱም። በዚህ ጊዜ ግን የሚገርመውና የሚያስደስተው ነገር ኖህ በእግዚአብሔር ዘንድ በእግዚአብሔር ፊት ሞገስን አገኘ ይላል። ሞገስን አገኘ። ለኖህ ምን ብሎ ተገለጠለት እግዚአብሔር? ኖህ ፍጥረታቴ ወይም የፈጠርኋቸው ሰዎች በድለውኛል፣ አስቀይመውኛል፣ ኃጢአታቸው በፊቴ ግፋቸው በፊቴ ደርሷል፣ እስከ ጥግ ደርሷል። ስለዚህ ምን አለ እግዚአብሔር? ይህን ሕዝብ አጠፋዋለሁ አለ። በምድር ላይ ያሉትን ፍጥረታትን በሙሉ አጠፋለሁ። አንተ ግን በፊቴ ሞገስን አግኝተሃልና የምልህን አድርግ አለው። ለእግዚአብሔር እግዚአብሔር ምን አለው ለኖህ? መርከብን ስራ፣ ወርዱን ቁመቱን ነገረውና ያን መርከብ እንዲሰራ ከተመለሱም እንዲነግራቸው እግዚአብሔር ለኖህ ነገረው። ኖህ ደግሞ እግዚአብሔር ኃጢአታችሁን ተመልክቷል፣ ኃጢአታችሁ በእግዚአብሔር ፊት ደርሳለች፣ እባካችሁ ተመለሱ፣ አትጠጡ፣ አትስከሩ፣ አትዘሙቱ፣ በኃጢአት አትመላለሱ፣ ተመለሱ እያለ ኖህ መስበክ ጀመረ። ሊሰሙት ቀርቶ በኖህ ላይ ማሾፍ ጀመሩ። ይህ ሽማግሌ ደግሞ ምን እያለ ነው እያሉ በኖህ ላይ ያሾፉበት ነበር።
በኖህ ያሾፉ ነበር። በዘመኑ የነበሩት ሰዎች 120 ዘመን ተሰጥቷቸዋል። በዚህ በ120 ዘመን ውስጥ ንስሐ ግቡ፣ ተመለሱ እያለ ሲነግራቸው 120 ዘመን ከሰጠን 100ውን በልተንበት፣ ጠጥተንበት፣ ጨፍረንበት፣ ተዳርተንበት በ20ው ንስሐ እንገባለን አሉ ሞኞች ቂሎች። ከዚህ በኋላ ኖህ እንደማይመለሱ ባወቀ ጊዜ አምላኩ ያዘዘውን አምላኩ የነገረውን መርከብን ሰራ። መርከብን ኖህ ሰርቶ ከጨረሰ በኋላ ለዘር እንዲተርፉ ከእንስሳት ከሚበሉትም ከማይበሉትም እና ቤተሰቡን ይዞ ወደ መርከብ እንዲገባ እግዚአብሔር ነገረው። ኖህም የታዘዘውን አደረገ። ከዚህ በኋላ የሰማይ መስኮቶች ተከፈቱ ይላል። የሰማይ መስኮቶች ተከፈቱ፣ ምድር በውሃ ጠፋች። ተራሮች፣ ታላላቅ ዛፎች ሳይቀሩ ተዋጡ፣ በውሃ ተዋጡ። ዓለም በሙሉ በምድር በንፍር ውሃ ጠፋች ይላል። በዚህን ጊዜ ኖህ በመርከቡ ሆኖ በውሃ ላይ ይንሳፈፍ ነበር። ኖህም በዛ የሚሆነውን ነገር ሁሉ ይመለከት ነበር፣ ያስጨንቅ ነበር። ያ ሁሉ አለፈና ያ የጥፋት ዘመን ያ ዓለምና ምድር የጠፋበት ዘመን ካለፈ በኋላ እግዚአብሔር ምን አለ ለኖህ? ኖህም ከመርከቡ ወረደና መስዋዕትን አቀረበ። እግዚአብሔርም ለኖህ ምን አለው? ዳግመ ኢያማስና ለምድር፣ ሁለተኛ ምድርን በውሃ አላጠፋትም አለ። ዳግመኛ ምድርን በውሃ አላጠፋትም። እሰይም ቀስቴ በደመና፣ ቀስቴን በደመና አስቀምጣለሁ የሚል ቃል ኪዳንን ለኖህ ሰጠው ይላል። ከዚህ በኋላ ኖህና ልጆቹን ባረካቸው፣ ብዙ ተባዙ፣ ምድርን ሙሏት አሉ። ከኖህ ጋር የነበሩት እንስሳቱንም ሁሉ እግዚአብሔር ባረካቸው። አስተዋላችሁ የእግዚአብሔር ልጆች? ከዚህ በኋላ ምድርን በጥፋት ውሃ አላጠፋትም ወይም በውሃ አላጠፋትም፣ ማይ አላመጣባትም ብሎ ለኖህ ቃል ኪዳን አደረገው። በመካከላቸው እሰይም ቀስቴ በደመና አለ፣ ምልክት አደርጋለሁ አለ። ለኖህ የገባውን ቃል ኪዳን ነቢየ እግዚአብሔር ልበ አምላክ ዳዊት እንደተናገረው ለዘላለም ምሕረትን ለዘላለም አጸናለሁ ብሎ የተናገረውን እግዚአብሔር ምሕረቱን ለዘላለም አጸና። የእግዚአብሔር ልጆች፣ ከዚህም በኋላ ለአባታችን ለአብርሃም የገባውን ቃል ኪዳን ፈጸመ። ለያዕቆብ የገባውን ቃል ኪዳን አደረገ እግዚአብሔር። በዘመነ ብሉይ ብዙ መመልከት እንችላለን። በዘመነ ሐዲስም እንዲሁ ሁሉ ለቅዱሳን አባቶቻችን፣ ለጻድቃን፣ ለሰማዕታት፣ ለእመቤታችን ለድንግል ማርያም የገባውን ቃል ኪዳን ፈጽሟል። እግዚአብሔር የገባውን ቃል ኪዳን አድርጓል። ለእነሱ የተናገረውን ፈጽሟል። በነቢይ እኔን የተቀበለ እናንተን የተቀበለ እኔን ይቀበላል። እኔን የተቀበለ የላከኝን ይቀበላል። ነቢዩን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል። ጻድቅን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል። እውነት እላችኋለሁ ከእነዚህ ከትናንሾች ከደቀ መዛሙርቱ በአንዱ ስም ቀዝቃዛ ውሃን የሰጠ በእነማን? በቅዱሳኑ በነቢያት በጻድቃን በሰማዕታት ቀዝቃዛ ውሃን የሰጠ ዋጋው በሰማይ አይቀርበትም። እንኳን የእግዚአብሔር ልጆች፣ ቃል ኪዳኑን አጽንቷል። የተናገረውን ቃል ፈጽሟል። ስለ ቅዱሳን ብሎ የመጸወተ ስለ ቅዱስ በቅዱሳን ስም የመጸወተ የጸለየ እምርላችኋለሁ ያለውን ቃል ኪዳን በሰማይ አጽንቷል። የእግዚአብሔር ኪዳነ ተካሄድኩ ምስለ ኅሩያን፣ ከመረጥኳቸው ጋር ቃል ኪዳንን አደረግኩ ይላል በዚሁ ምዕራፍና ቁጥር ላይ። ለመሆኑ እግዚአብሔር የመረጣቸው እነማን ናቸው? እስመ ኀረያ እግዚአብሔር ለጽዮን ከመ ትኩኖ ማኅደሮ። የመጀመሪያው እግዚአብሔር ድንግል ማርያምን ማደሪያው ትሆን ዘንድ መረጣት። ጽዮን በመጀመሪያ የዳዊት ከተማ ጽዮን ትባላለች። እግዚአብሔር ይመሰገንባት ዘንድ፣ እግዚአብሔር ይከብርባት ዘንድ፣ እግዚአብሔር መስዋዕት ያቀርቡለት ዘንድ ያችን ጽዮን መርጧት ነበር። በኋለኛው ደግሞ ማደሪያ ትሆነው ዘንድ ያድርባት ዘንድ የመረጣት እመቤታችን ቃል ኪዳን ናት። ቃል ኪዳን የገባ ለእመቤታችን ድንግል ማርያም ናት። ጽዮንን መረጣት ይላል። እምነ ይብል ሰብእ ወብእሲ ተወልደ በውስቴታ። ታዲያ ይሄ ሁሉ የገባው ሰው ሁሉ እናታችን ጽዮን ይላል። ለምን? ሰው የሆነው ጌታ ከእርሷ ተወልዷልና። ለመረጥኳቸው ቃል ኪዳንን አደርጋለሁ ብሏል። ያንን የዘላለም ምሕረቱን ለዘላለም ካጸና በኋላ ለመረጥኳቸው ቃል ኪዳንን አደርጋለሁ ብሏል። ለመረጣቸው ለእናታችን ለቅድስት ድንግል ማርያም ለዘጸውዐ ስመኪ ወለዘገብረ ተዝካረኪ እምህር ለኪ፣ ስምሽን ለጠራ መታሰቢያሽን ለሚያደርግ እምርልሻለሁ የሚል ቃል ኪዳንን ሰጥቷታል። በዮሐንስ ወንጌል ምዕራፍ 19 ከመስቀሉ ስር ለተገኘው ደቀ መዝሙር ለዮሐንስ፣ ለሐዋርያው ዮሐንስ፣ ለሚወደው ለዮሐንስ እነኋት እናትህ፣ ለእሷ ደግሞ ልጅሽ እነኋት ብሎ ለአባታችን ለዮሐንስ በአባታችን በዮሐንስ ዘንድ የተሰጣችን እናታችን ቅድስት ድንግል ማርያም ናት። ለእኛ የተሰጣችን ምን እናደርግ ዘንድ? እንድንባት ዘንድ፣ ተማጸን በምልጃዋ ተመክተን እንድንባት ዘንድ ለእኛ የተሰጣችን ቅድስት ድንግል ማርያም ናት። የእግዚአብሔር ልጆች ማስተዋል ያስፈልጋል። ምሕረቴን ለዘላለም አጸናለሁ ያለው ለቅዱሳን የእግዚአብሔር ቃል በዘመኑ በንግስናው ሽረት በዘመኑ ህልፈት የለበትም። የተናገረውን ቃል የሚያጥፍ አይደለም እግዚአብሔር። ለዘላለም ምሕረት ለዘላለም አጸናለሁ ብሏል። የትኛውም ምሕረት ኪዳነ ተካሄድኩ ምስለ ኅሩያን ከመረጥኩ ጋር ቃል ኪዳንን አደረግኩ ያለው ለኖህ የገባውን ቃል ኪዳን ፈጽሞታል። እስካሁን ምድር በማይ አልጠፋችም። እንዲሁም ከመጥፋቷ ይልቅ ምድርን በልምላሜ ጎብኝቷታል። ምድርን በልምላሜ በአበባዎች እንድታስጌጥ አድርጓታል። አላጠፋትም። ቃል ኪዳንን ለኖህ የሰጠውን ቃል ኪዳን እግዚአብሔር ፈጽሟል፣ አድርጓል። ለቅዱሳን አባቶቻችን የሰጠውን ቃል ኪዳንም ዛሬ እግዚአብሔር ያደርጋል። እንድን ዘንድ ምልጃቸው ለእኛ በረከታቸው ይተርፈን ዘንድ ቃል ኪዳን ሰጥቷቸዋል። ሰንበቴን ለሚያከብሩ በዚህ በትንቢተ ኢሳይያስ ምዕራፍ 56 ላይ ሰንበቴን ለሚያከብሩ የሚያስደስተኝን ነገር ለሚያደርጉ የማይጠፋ የዘላለም ስም በቤትና በቅጥሬ እሰጣቸዋለሁ ያለውን ቃል ኪዳን እግዚአብሔር ዛሬ ፈጽሟል። የማይጠፋ ስም በቤታቸው በቤትና በቅጥሩ በቅዱሳን ሰማዕታት ታቦት ተቀርጾ ቤተ ክርስቲያን ተሰርቶ የዘላለም የማይጠፋ ስም ሰጥቷቸዋል። እግዚአብሔር ቃሉ አይታጠፍም፣ እንደ ሰው አይደለም። ይህን ቃል የእግዚአብሔር የገባውን ቃል ኪዳን የዚህ ቃል ኪዳን ተካፋይ ለመሆን የእግዚአብሔር በሕጉ መጓዝ ያስፈልጋል። በሕጉ መመራት ያስፈልጋል። በተለይ በዚህ ዘመን በዛ በኖህ ዘመን እንደሆነው ያሉ ሕዝቦች በዚህ ዘመን አሉ። አሁን ዘመኑ በዛ ዘመን እንደነበሩ ያሉ ሰዎች ያሉበት ዘመን ነው። ሐዋርያው ቅዱስ ጳውሎስ በዚህ ለመንፈሳዊ ልጁ በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ላይ በመጨረሻው ዘመን የሚያስጨንቅ ቀን ይመጣል። የሚያስጨንቅ በዛ ዘመን ክፉዎች የሚበዙበት ዘመን ይሆናል። ትዕቢተኞች፣ ትምክህተኞች የሚበዙበት ዘመን፣ ፍቅረ ነዋይ፣ ሰው ከእግዚአብሔር ሰው ከሰው ይልቅ ገንዘብን የሚወድበት ዘመን ይመጣል። ልጄ በዛ ዘመን አስተውሉ አስተውል እያለ የመከረበት ዘመን የደረሰበት ዘመን ይሄ ነው። የእግዚአብሔር ልጆች የዚህ ዘመን አሁን ያለበት ዘመን። ስለዚህ ማስተዋል ያስፈልጋል። ምሕረትን ለዘላለም እግዚአብሔር የሰጠውን የቅዱሳን ቃል ኪዳን የተገባላቸውን ቃል ኪዳን እኛ እንድንጎናጸፍ ካስፈለገ፣ እኛ እንድንወስድ ካስፈለገ ከዚህ ዘመን ሰው መለየት ያስፈልጋል። እስከ መጨረሻው በጾምና በጸሎት መታገስ ያስፈልጋል። መጥራት ያስፈልጋል። የአምልኮት መልክ ያላቸው ብዙዎች ነገር ግን ኃይሉን የከዱ፣ ኃይሉ ወጥበቡ ውእቱ ኢየሱስ ክርስቶስ፣ ኃይልና ኃይሉን የከዱ ብዙዎች የአምልኮት መልክ ያላቸው የሚያመልኩ የሚመስሉ ብዙዎች ይነሳሉ የተባለበት ዘመን ይሄ ዘመን ነው። በዚህ ዘመን ማስተዋል ያስፈልጋል። አስተውለን እስከ መጨረሻው ጸንተን ስሙን እንድንቀድስ ክብሩን እንድንወርስ የእሱ ፈቃድ ይሁንልን። ይቆየን።